ቃልዬንም ሙሉ ወራሽ አድርጌ ፋይል ውስጥ ለማስገባት ብዬ ነው። የነገን ማን ያውቃል ብለህ ነው። ድንገት እንኳን አንድ ነገር በሆን እንኳን ቃልዬ ሜዳ ላይ እንዳትወድቅ ብዬ ነው።
እቺ ጥንዚዛ ቀደመች ማለት ነው። ወይኔ ባይሉ ያን ሁሉ ነገር አድርጌ በራሴ ሜዳ ታሸንፈኝ። እንዲህ እንዲሆንም አላደርግም።
ምን ሆነሃል ወንድሜ? ምንድን ነው ያናደደ?
እንዴትም ብዬ እወጣለሁ። የስንት ጊዜ እቅዴንማ የማንም ኩታራ ወጥመዴን አያበላሸውም። ይሄኔ እኮ እሷ ወትውታት ነው ለዚህ ውሳኔ ደረሰችው።
በኃይሉ እየሰማኝ ነው አይደለ? አንተ በኃይሉ፣
እኔው ራሴ እጇን ጉትቼ አስገብቼ እንደዚህ ጉድ ትስራኝ ይበለኝ። ይሄንን እንደምታደርግ መገመት ነበረብኝ። እቺ እባብ።
በኃይሉ ምን ሆነ ነው? አናግረኝ እንጂ እንዴ!
አቤት።
ምን እያሰብክ ነው እንዴ? እየጠራሁ እኮ እየሰማኝ አይደለም።
እባክሽ የሆነ ነገር እያሰብኩኝ እኮ ነበር።
ወንድሜ ምንድን ነው እሱ? የሚያስጨንቅ ነገር አለ እንዴ?
አይ እሱ እንኳን ቀላል ነው። ግን እህቴ የሄድሽበት ቀናሽ?
አመራሮቹ ስብሰባ ላይ ናቸው ብሎ ውጡ አሉን። አሁንስ እንደው ስልችት ነው ያለኝ እውነት።
ይኸውልሽ ሰላምዬ፣ የቀበሌ ነገር እኮ በጣም አስቸጋሪ ነው። ስም ማዞር ደግሞ እኮ እንዲህ በቀላሉ የሚያልቅ ነገር እኮ አይደለም። ተመላልሰሽ ሁላ እኮ ላይሳካ ይችላል።
ኧረ እባክህ
ሙሽ ስልሽ በቅርቡ ደግሞ እኔ መውጣት አይቀርም። ስለዚህ እኔ ጨርሰዋለሁ፣ አታስቢ። ማለቴ እኔ ክፍለ ከተማ የማውቃቸው ሰዎች ስላሉ እኔ ጨርሰዋለሁ።
አንተን ላንከራትህ
ምን ችግር አለው? አንቺ ለእኔ እየተንከራተትሽ አይደለ? እኔ ደግሞ የልጅሽ የቃል ሕይወት ያሳስበኛል።
እሺ፣ እሱማ ለእኔም ግልግል ነው።
ስህተቴንማ በራሴ መንገድ አርመዋለሁ።
በቃ ወንድሜ ደህና ሁን። ትንሽ ስለደከመኝ ሄጄ